ዛሬ በጣም ደስ ብሎኝ ነው የመጣሁትኝ። የምር በጣም ደስ ብሎኛል። ምክንያቱም ዳኒ ተፈቷል family።
አዎ፣ መርማሪው ቅድም ነው በዋስ የወጣሁት እና አብርሽ ክሱን አንስቶ ነው መሰለኝ። እኔ ባያነሳ ደስ ይለኝ ነበር። ምክንያቱም ያው ያደረግኩት ነገር በጣም ከባድ ነገር ነው፣ የሚያስጠላ ነገር ነው ያደረግኩት። ነገሮችን እንዲህ ፊት ለፊት ነው የማየው። ከጀርባ ሰው ያሴርብኛል፣ የሆነ ነገር ያደርግብኛል ምናምን ብዬም አላስብም። ገብቶሻል? በዛ ምክንያት በቃ ፊት ቀጥተኛ በመሆኔ ምክንያት ብዙ ነገሮችን አበላሽቻለሁ። ነው ነገሩ ምን እንደሆነ አልታወቀም። እና ስልኬም ተመርምሯል። ምንድን ነው የተባለው? Normal text የሚያወራኝ ሰው ነበር በስልክ የሚዝትልኝ እና እኔ እሱ አብርሽ ነበር የሚመስለኝ እና እሱም አብርሽ እንዳለ ሆነና normal ሌላ ሰው እንደሆነ።
እሺ፣ ያ ሰው ግን ታውቋል?
ታውቋል፣ ተይዟል። እንግዲህ
ሰላም ሰላም፣ ውድ እና የተከበራችሁ የዳኒ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልን። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በጣም ደስ ብሎኝ ነው የመጣሁትኝ። የምር በጣም ደስ ብሎኛል። ምክንያቱም ዳኒ ተፈቷል family እና በጣም ደስ ብሎኛል። እግዚአብሔርን ጨንቆኝ ነበር፣ በጣም እያሳሰበኝ ነበር የነሱ ሁለቱ ጉዳይ። በተለይ ደግሞ ነገሩ እየከረረ እየከበደ ጭራሽ እስከ እስር ቤት ድረስ መድረሱ በጣም አሳሳቢ ሆኖብኝ ነበር። አሁን ግን ትላንትና ቴዳ ሂዶ ዳይን አሚን ይቅርታ አብርሽን አናግሮት ነበር እና አብርሽን ካናገረው በኋላ ሄዶ ክሱን አነሳ እና በዋስ ተለቋል። ዳኒ ከአንድ ሰዓት ምናምን በፊት ነው የወጣ ሁላና ዳኒ አሁን ቤት ደርሼ ልመለስ ብሎኝ እኔ እስከዛ ድረስ ለእናንተ ልንገራችሁ ብዬ ነው እዚህ የቆምኩትኝ family እና በጣም ደስ ብሎኛል። በበዓል ምድር እስር ቤት ሊያሳልፍ ነው ብዬ በጣም ጨንቆኝ ነበር። እግዚአብሔርን ግን ደስ ይላል። በጣም ተፈቷል፣ በዋስ ተፈቷል፣ ተለቋል። እና እሱ ከአብርሽ ጋር ያለውም ነገር ይስተካከላል ብዬ ተስፋ አደርጋለሁ። ምክንያቱም ክሱን አንስቶለታል እና ነገሮች የተስተካከሉ ነው የሚሄዱት። በጣም ተስፋ አደርጋለሁ እንደሚታረቁልኝ። ከአሁን በኋላ ያለው ነገር ቀላል ነው፣ እነሱ ማስታረቅ ነው። እና አብርሽን ፈልጌ አምጥቼው ከዳኒ ጋር እንዲናገረው አደርጋለሁ። ዛሬ ስላለው ነገር ሙሉ ስላለው ነገር ዳኒ ይነግረናል። እዚሁ እንዲመጣ ነግሬዋለሁ። ቋለን እንኳን ደስ አለህ በሉት comment ላይ እየገባችሁ። በጣም ደስ ብሎኛል እግዚአብሔርን ስለተፈታ። በጣም የዋህ ልጅ ነው እግዚአብሔርን። ዳኒ ማለት በጣም አሪፍ ልጅ ነው። የሆነ እንደዚህ እንትን ስትሉ አልተረዳችሁትም ቤተሰብ እና በጣም የዋህ እንደዚህ አይነት እንትን ሀሳብ ያለው አይደለም። ሶስተኛ ሰው በመካከላቸው ስለገባ ነው እንጂ እሱ በዚህ ልክ ተንኮለኛ ልጅ ሆኖ አይደለም። ቤተሰብ ለመረዳት ሞክሩ። እናንተም በሱ ቦታ ሆናችሁ ነገሮችን ለማሰብ ሞክሩ እና ዳኒ ስለተፈታ ከልብ ደስ ብሎኛል። እናንተም እንኳን ደስ አለ በሉት። ሰላም ልበል አለክ።
ሰላም ሰላም።
ሰላም በላቸው።
እንዴት ናችሁ? ደህና ናችሁ?
ተፈትቻለሁ።
ተፈትቻለሁ።
ጨንቋቸው ጨንቆን ነበር ጌታን ታስረ ምናምን ነገር ትናንትና ስማ አምቡል በበዓል ምድር በጣም አሳሳቢ ሆኖብን ነበር መታሰር አስፈርቶ ነበር።
ገብቶ እንዴ መሰለሽ እኔም እንደዚህ ነገሮችን አላሰብኩም ነበረ። ነገሮችም በጣም ከብዶኛል። ገብቶሻል? በጣም ህሊኔን እየወቀሰው ነበር። አንዳንድ ነገሮች አጥፍቻለሁም አንዳንድ ነገሮች በጣም ያው ግን ባለማወቅ ነበረ። እንዴ መሰለሽ እኔ አንዳንድ ጊዜ ነገሮችን እንዲህ ፊት ለፊት ነው የማየው። ከጀርባ ሰው ያሴርብኛል፣ የሆነ ነገር ያደርግብኛል ምናምን ብዬም አላስብም። ገብቶሻል? በዛ ምክንያት በቃ ፊት ቀጥተኛ በመሆኔ ምክንያት ብዙ ነገሮችን አበላሽቻለሁ።
በመካከላችሁ ሶስተኛ ሰው ገብቶ ነው ይሄ ሁላ ነገር ሲሰራ የቆየው።
አዎ መርማሪው ቅድም ነው በዋስ የወጣሁት እና አብርሽ ክሱን አንስቶ ነው መሰለኝ። እኔ ባያነሳ ደስ ይለኝ ነበር። ምክንያቱም ያው ያደረግኩት ነገር በጣም ከባድ ነገር ነው፣ የሚያስጠላ ነገር ነው ያደረግኩት። እንዴት መሰለሽ ያው እሱ እንደነገረኝ ከሆነ normal እኔንም የመቱኝ ልጆች ተይዟል እና አብርሽ ክሱን ሲያነሳ እኔን ለቀቁኝ ማለት ነው። እና የሆነ ሰው እኔና አንቺ ትዝ ይልሻል ከአንቺ ጋር መተን ካወራን በኋላ ከሄድኩኝ በኋላ normal የተቀነባበረ ነገር ነው። ገብቶሻል? እኔና እሱን ሆን ብሎ ለማጣላት እኔ በደም ፍላት እዛ ጋር የሆነ ነገር እንዳደርግ ልክ ልጆቹ እዛ ጋር መጥተው እንትን ሲሉ አብረሽ እንደላካቸው አይነት ንግግር ነው ሲናገሩ የነበሩት እና ሁኔታቸውም እንደዛ ስለነበር እኔ ቀጥታ አብርሽ ነው የመሰለኝ። እና አሁንም ያው እየተጣራ ነው ነገሩ ምን እንደሆነ አልታወቀም። እና ስልኬም ተመርምሯል። ምንድን ነው የተባለው? Normal text የሚያወራኝ ሰው ነበር በስልክ የሚዝትልኝ እና እኔ እሱ አብርሽ ነበር የሚመስለኝ እና እሱም አብርሽ እንዳለ ሆነና normal ሌላ ሰው እንደሆነ።
እሺ፣ ያ ሰው ግን ታውቋል?
ታውቋል፣ ተይዟል። እንግዲህ ያው እሱንም እያጣሩት ነው ፖሊሶች። እና በጣም ስልሽ እንግዲህ ነገሮች እኔ ዛኔ ባሰብኩት መንገድ ካልሆነ በጣም ትልቅ ጥፋት ነው ያጠፋሁት። እኔ እንዴት ብዬ እንደምናገርም አላቅም። አብርሽንም በምን አይኔ እንደማየው አላቅም። ምክንያቱም ያው ነገሮች እንዲህ ተቀነባበሩ ገብቶሻል። አብርሽን እንዲሆን እንዲመስል አድርጌ እኔም በቃ ጭንቅላቴ ላይ ሰው እንደዛ ነው የተፈለገው ገብቶሻል።
አዎ አብርሽ እንዲመስልህና ሌላ ነገር ውስጥ እንድትገቡ እንድትጣሉ በማሰብ ነው የተደረገው።
እኔና እሱ በቃ ስልሽ የማይሆን እኔና እሱ አንድ ላይ የምንሰራ ከሆነ የሆነ ነገር ከሆነ ትልቅ ደረጃ እንደምንደርስ ሰውም በጣም ስለሚታወቅ ይመስለኛል።
አዎ የሰው ክፋት ነው። ሶስተኛ ሰው የገባው ለዚሁ ነው ይመስለኛል።
አዎ እና እኔ አሁን ጌታን ምልሽ ነገሮች እንደዚህ ከሆኑ ምን ብዬ ልጁን ይቅርታ እንደምጠይቀው አላውቅም።
አሁን አረ አያሳስብም።
ገብቶሻል?
አሁን እንደምንም ብለን ማስታረቅ ነው። ሲጀመር አያምርባችሁም እኮ ይሄ።
አይ እኔ ትልቁ ጥፋት ምን ነው ታውቂያለሽ? ቢሆንም ራሱ እሱ ራሱ አስመትቶኝ ቢሆን ራሱ እንደ ትልቅ ሰው ቆሜ አስተውዬ ያንን ነገር እንትን ማለት ነበረብኝ እና እኔ በደም ፍላት እንዴት እንደዚህ ያደርጋል ብዬ ሄጄ ለጸብ መጋበዝ አልነበረብኝም።
አዎ
በጣም ትልቅ ጥፋት ነው። እናንተንም በመሀል አስጨነኳችሁ።
አይ ችግር የለውም።
ፊት ለፊት በቃ ጥፋቴ ታውቂያለሽ፣ በቃ እኔ እንዲህ የሆነ ፊት ለፊት የሆነ ግግም ያለ ባህሪ ስላለብኝ ነው።
በመሀል
እና
ያው አንዳንዴ ጸባይ ከባድ ነው። ያው ግን የዛኔ እሱን ያስደበደበኝ በሚለው እሳቤ ላይ ሲሆን ምንም ነገር ታደርጋለህ። ምክንያቱም እንዴት ጓደኛዬ ያስደበድበኛል በሚለው ግን ይሄ ነገር የተቀነባበረ ነው። ሌላ ሰው በመካከላቸው ገብቶ ነው እንጂ ዳኒን አብርሽ አልነበረም መጀመሪያውኑ ያስደበደበው።
ሆን ተብሎ የዛኔም ልጆቹ መጥተው ልክ ነሽ፣ ሆን ልጆቹ እንትን ሲሉ normal አብርሽ እንደሆነ ነው የተናገሩት ማለት ነው።
Okay
ከዚህ በኋላ አብርሽ እንትን ትለውና ምናምን አይነት ንግግር ሲናገሩ ነበር።
okay።
Text ኡም አለ፣ እሱም ሲዝት የነበረው ነገር አለ፣ voice ኡም አለ። በቃ እንዳለ ነገሮች ሁሉ ወደዛ አመሩብኝ። ገብቶሻል? እና የዚህ ሁሉ ምክንያት ይመስለኛል፣ አላቅም፣ አሁንም መገመት አልፈልግም። በቃ የሆነ ሰው አለ፣ እሱን ደግሞ ፖሊሶች በቅርቡ ይደርስበታል።
አዎ እነሱ እሱ እሱም ማሳሰር ይመስለኛል። ከአሁን በኋላ ያለው ነገር ተጣርቶ ያ መካከላቸው ያለው ሰው ከወጣ እናንተ ሰላም ነው የምታገኙት። ምክንያቱም ወንድማማቾች መካከል መቃቃር ምናምን ሲጀመር የእናንተ ወዳጅነት ስለሚያውቁ ነው የእናንተ ወዳጅነት ለማደፍረስ ሲነሱ የነበረው ይመስለኛል። እና እናንተ እንደዚህ አይነት ነገር ሳሰሙ ወዳጅነታችሁ ማስቀጠል ነው ያለባችሁ።
አዎ እንግዲህ እንዴት እኔ አላቅም ብቻ እንዴት ይቅርታ መጠየቅ እንዳለብኝ፣ እንዴት አድርጌ የአብርሽን አይን ማየት እንዳለብኝ አላቅም።
አሁን ይቅርታ።
ግን ቤተሰብም እዚህ ጋር family ዎች እዚህ ዩቲዩብ ላይ ያሉትንም ምን ማለት እንዳለብኝ አላቅም። በቃ እኔ ማለት እንደዚሁ ነኝ።
ከአብርሽ
በቃ አርቄ ማሰብ ስለማልችለው ፊት ለፊት የመጣብኝን እንዳለ ሳራግ ስናገር የነበረው እናንተንም
አዎ ከአብርሽ በፊት እንደውም በጣም ተቀይመው እኔ comment እያነበብኩ ነበር እና ገብቼ ከአብርሽ ይልቅ በጣም ተቀይመው የነበሩት ቤተሰቦች ናቸው። እና በደንብ ይቅርታ ጠይቃቸው። እንደውም ከአብርሽ ይልቅ ቤተሰቦችን ታረቃቸው። እንደውም መጀመሪያ በደንብ ጠይቃቸው።
እንግዲህ ሰው ሆኖ ማይሳሳት የለም።
ያው
አጥፍቻለሁ። ያው ችኩልነት ዋጋ ያስከፍላል። በእኔ መማር ትችላላችሁና ሁላችሁንም ከልቤ ይቅርታ እክሳችኋለሁ ብዬ አስባለሁ። በጥሩ ጥሩ ስራ ካሁን በኋላ እንግዲህ ያው የሆነ ስራ ልንጀምር አቁመን ነውና ካሁን በኋላ በሰፊው እክሳችኋለሁ።
አዎ
ሁላችሁንም ይቅርታ መጠየቅ እፈልጋለሁ። ከልብ ይቅርታ አድርጉልኝ። ሌላ ምንም ማለት አልችልም።
ያው ቤተሰብ የተጸጸተ ሰው እንግዲህ ይቅርታ የጠየቀ ሰው ይቅርታ አይነፈግም። ይቅርታ አድርጉለት። የዛኔ ስሜታዊ ሆኖ ምናምን ነገር ያደረገው ነገር ነው። ሲጀምር የነበረው ነገርም እንደዛ እንዲያደርግ የሚጋብዝ ነገር ነበር። ማናችንም ብንሆን እዛ ቦታ ላይ ዳኒ ቦታ ላይ ሆነን እናስበው። ማናችንም ብንሆን ጓደኛችን አስደበደበን ስንባል ቶሎ የምናስበው ያን አጸፋ መመለስ ነው እና እሱም የመጣለት ያን ነገር ነው እና ስሜታዊ ሆኖ ያደረገው ነገር ነው። ዛሬ ላይ ግን ተጸጽቶ ከልቡ ይቅርታ እየጠየቀ ነው እና ቤተሰብ ይቅርታ አድርጉለት ነው ምለው። እና በአዳዲስ ስራዎች እንጠብቅሃለን። ከአብርሽ ጋር ያለውን ነገር እናስተካክላለን። ይቅርታ ሄደን እንጠይቀዋለን እና እናስተካክላለን።
እንግዲህ አላቅም ብቻ እኔ ምን ማለት እንዳለብኝ አላቅም። ያው
ያው ካሁን በኋላ ከይቅርታ በላይ ምንም የለም።
ይቅርታ
ቤተሰብ ያጠፋ ሰው ይቅርታ ነው መጠየቅ የሚችለው። እና ያ የነበረው ነገር ትንሽ ያስፈራል፣ ያስጠላልም። ወንድማማቾች መካከል እንደዚህ አይነት ነገር መፈጠሩ የምር በጣም የሚያስጠላ ነገር ነው። ግን ያው ሴጣን በምን አይነት እንትን እንደሚገባ አናውቀውም። ሰው ይሳሳታልና።
ሳታስቢው አንዳንዴ ሰው እንደ ፈረስ ይነዳሻል፣ እንደ ጋሪ ገብቶሻል።
አዎ
አሁን እኔን በቃ በሳይኮሎጂ በሆነ ነገር አድርገው ነገሮችን አገጣጥመው ሊነዱኝ ሞክረዋል። የሆነ ያልተጠቅመውብኝ ነበርና እኔ እንግዲህ ከዚህ በኋላ ላለኝ ነገር ምንም ነገር ሳላጣላ አላደርግም። መደረግ ራሱ አልነበረበትም ነገሩን ሲጀመር በቃ ገብቶሻል። የኔ ችኩልነት የኔ ስህተት እንግዲህ ለዚህ ዳርጎናል። ሁላችሁንም በድጋሚ እኔ ሲጀመር እንደዚህ አይነት ነገር ለእናንተ ማቅረብ አልነበረብንም። ጥሩ ጥሩ ነገር እናንተ የምትዝናኑበትን የምትስቁበትን ነገር ነበር ማድረግ ያለብን።
እንግዲህ ስህተት ነው። ለዛም ይቅርታ ስላዛግናችሁም ይቅርታ።
እሺ ቤተሰብ፣ እና ዳኒ ከልቡ ተጸጽቶ እግዚአብሔርን እንደውም አሁን ብዙ አላወራም። በጣም ከልቡ አዝኖ ነበር ጌታን። ምክንያቱም የነበራቸው ግንኙነት ላይ እንደዚህ አይነት ነገር መግባት አልነበረበትም። በጣም የሚያሻክር ነገር ነው እና አዎ የተቀናበረ ሴራ ነው፣ ሁለቱን ለማጣላት የተደረገ ነገር ነው። ግን ፈጣሪ ሲወደን ብዙም አልገፋም። ትንሽ ነው የሄደው። እንደውም ማለት ብዙም ሳይገፋ ነው ፈጣሪ እንደውም ይሄን ነገር ያጋለጠው እና ይበቃችኋል ይበለን ፈጣሪና እናስታርቃቸዋለን። ቀጣይ ቪዲዮ ላይ ታርቀው አዳዲስ ቪዲዮዎችን እየሰሩ ነው የሚመጡት ብዬ ተስፋ አደርጋለሁኝ እና በአዳዲስ ቪዲዮዎች እንጠብቃችኋለን። ዳኒ ትመጣላችኋ?
እሺ። አዎ።
እሺ ቤተሰብ፣ ይቅርታ እንደምታደርጉለት ባለሙሉ ተስፋ ነኝ። እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም ሁኑልን።